ሰላም አለይኩም ወረህመቱላሂ ወበረካቱ። ነቢዩ መሐመድ ለዓለም ከተላኩ ቁርአን በአረብኛ ለምን ወረደ በሚል የጀመርነው ይሄ አምስተኛ ክፍላችን ነው። እንግዲህ ቁርአን በአረብኛ ለምን ሆነ ለሚሉ ጥያቄዎች የተለያዩ ምክንያቶችን እያስቀመጥን ያለ ነው። ምናልባት ይሄኛው አራተኛው ምክንያታችን ነው የሚሆነው። ቁርአን ላይ አንዳንድ ቃላት አሉ። የእነዚህ ቃላት አቀማመጥ በተለየ መልኩ ጥልቅ ትርጉም እንዳለው ከባለፈው ትምህርታችን ላይ አይተናል። ዛሬ የምናየው በአረብኛ ፊደላት አሉ። ያው በአጠቃላይ ቋንቋው ወይም ደግሞ ቋንቋ ውስጥ ያሉ ቃላት ፊዕል፣ ግስ፣ ኢስም ስምና ሕሩፍ በመባል ይከፋፈላሉ። ሕሩፍ ለሚለው ሰዋሰዋዊ ትርጉም ቀጥታ ማግኘት ያስቸግራል። ምክንያቱም ሐርፍ ስንል ለምሳሌ ፊደል ማለት ነው ቀጥታ ስንተረጉመው። በሰዋሰዋዊ ትርጉም ግን ሐርፍ የምንለው ፊደል ብቻ ሳይሆን በተለይ በእነዚህ በቃላት ክፍፍል ላይ ፊደል ማለት ሳይሆን እነዚህ የስምን ባህሪ ወይም ደግሞ የግስን ባህሪ የማይዙ ናቸው። ከዚህ ውጭ ያሉ ቃላት ናቸው ሐርፍ የሚባሉት እንጂ ሁሉም ስምም ይሁን ፊዕል ወይም ግስ ሁሉም በፊደላት ነው የሚሰራው። ከዛ የዘለለ ነገር ሊሆን አይችልም። እና በአረብኛ ላይ ሕሩፍ የሚባሉ አሉ፣ የስምንም የግስንም ባህሪ የማይዙ ማለት ነው። እነዚህ ለምሳሌ አደዋቱ ሸርጥ ሆነው ይመጣሉ። መስፈርትን ከማስቀመጥ አኳያ የሚገቡ አሉ። በአማርኛ ለምሳሌ የመጣህ እንደው ይህን ነገር አደርግልሃለሁ እንላለን። በተለመደው አማርኛ ከመጣህ እንዲህ አደርግልሃለሁ እንላለን። ከመጣህ በሚለው ላይ መጣ በሚለው ላይ የገባው ከ ነው። ከ ነው ከሚባለው ምዕላድ ገብተዋል። በአረብኛው ኢዛ ጂእተ ብለን ነው የምናወራው፣ ወይም ደግሞ إن جئت። إذا جئت ስንል የመጣህ ጊዜ ነው። إن جئت ግን ከመጣህ ነው። ወይም إن أتيت ብንልም ያው ያስኬዳል ሁሉ። ከዛ በኋላ ኢንን ተከትሎ የመጣው ግስ በአረብኛ فعل شرط ይባላል። እንደ መስፈርት ሆኖ የተቀመጠ ግስ ማለት ነው። إن جئت ወይም إن أتيت سأشتري لك كذا وكذا፣ እንደዚህ እንደዚህ አይነት ነገር እገዛልሃለሁ እንላለን። ከመጣህ በኋላ እገዛልሃለሁ የሚለው እገዛልሃለሁ ከመጣህ ለሚለው ለተቀመጠው መስፈርት እንደ መልስ ሆኖ ወይም እንደ ምንዳ ሆኖ የሚያገለግል ግስ ነው። ጀዋብ ሸርጥ የምንለው በአረብኛ ማለት ነው። በዚህ መልኩ የሚገቡ አደዋቱ ሸርጦች አሉ። إن جئت ወይም إن أتيت سأشتري لك كذا وكذا ወይም ደግሞ سأبين لك الأمر ጉዳዩን አብራራልሃለሁ። በዚህ መልኩ የምናስገባቸው አደዋቱ ሸርጥ ይባላሉ። እንግሊዘኛ ላይ ያሉትን ወስደን ወይም ደግሞ አረብኛ ላይ ያሉትን ራሳቸውን ወስደን ወደ እንግሊዘኛ እንተርጉም ብንል ተመሳሳይ ነው ትርጉሞቹ። ለምሳሌ وكيفما የሚል አደዋቱ ሸርጥ ውስጥ ያለ ቃል አለ። ومهما የሚልም አለ። በእንግሊዘኛ whatever whatever ያ ነው የሚተረጉመው፣ ግን ሁለቱም አገባባቸው ይለያያል። አደዋቱል እስቲፍሃም የሚባሉ አሉ። አንድን ነገር ለማስገንዘብ የምንጠቀምባቸው ናቸው። እነዚህ ለምሳሌ أما تستحيي ስል አታፍርም እንዴ እንደማለት ነው። አ የምትለዋ ናት የገባችው። ተስተሕይ ያው ማፈርን ነው የሚያመለክት ግስ ነው። أما تستحيي አታፍርም እንዴ አ ብለን ያስገማናት አደዋቱል እስቲፍሃም ይባላል። እነዚህ ብዙ አሉ። እንተርጉማቸው ብንል አንድ አይነት ትርጉም ነው ያላቸው በማናችንም ቋንቋ በአማርኛም ይሁን በእንግሊዝኛ የተለየ ትርጉም የላቸው። አረበኛው ላይ ግን አገባባቸው ይለያያል። እንደገና በየትኛው አደዋቱል እስቲፍሃም ነው የተጠቀምነው የሚለውን ካየን በኋላ የምንሰጠውን መልስ ይለያል። ለምሳሌ አለይሰ ከዛሊክ ብዬ ብጠይቅ እንደዚህ አይደለም እንዴ ብል ነዓም አይባልም፣ አዎ አንልም፣ በላ ነው የሚባለው በአረብኛ መልሱ። አለይሰ የሚለውን ስለተጠቀምኩኝ ማለት ነው። በላ ነው የምንለው። ልክ በዚህ መልኩ አደዋቱል እስቲፍሃሞች በገቡ ቁጥር እነሱን ተከትሎ የሚመጣውን መልስ ይለያያል። በሌሎች ቋንቋዎች ያለው ግን ያው ራሱ ነው። በቃ ምን ያህል አረብኛ ጥልቅ መሆኑን መረዳት እንችላለን። ሌላው አረብኛ ላይ ምናልባት ይሄ እንደ አምስተኛ reason ሊቀመጥ ይችላል። Special combination አለ። ቃላት በጣም በተለየ መልኩ ተዋቅረው ይቀመጣሉ። ሐረካ የሚባል ነገር አለ በአረብኛ፣ እንደ አናባቢ የሚገቡ ምልክቶች ናቸው። ፈትሐ፣ ከስራ፣ ደማ የምንላቸው። እነዚህን በመለዋወጥ ብቻ አንድ ቃል የተለያየ ትርጉም እንዲሰጥ ይደረጋል። ለምሳሌ ማሊኪ የውሚዲን የሚል ቃል አለ ሱረቱል ፋቲሓ ላይ። ማሊኪ የውሚዲን ملك يوم الدين ተብሎም ይቀራል። ራሱ መለከ የሚለው ቃል ሚምና ላምና ካፍ ተዋቅሮ የሚሰራ ነው። ሚምና ላም ካፍ እነዚህን ሶስቱን ፊደላት ስናዋቅር ማሊክ የሚል ቃል እንፈጥራለን። ማሊክ ማለት ባለቤት ማለት ነው። መሊክ የሚል ቃል እንፈጥራለን። መሊክ ማለት ንጉስ ማለት ነው። እንደዚሁ ሙልክ የሚል ቃል እንፈጥራለን። ሙልክ ማለት ንግስና ማለት ነው፣ ወይ ደግሞ የሆነ ንብረት ማለት ነው። ሙልክ። መለከ ብለን መናገር እንችላለን። መለከ فعل ماضي ሆኖ ማለት ነው፣ ያለፈ ግስ ሆኖ አንድ ነገር የእሱ አደረገ፣ ወሰደ፣ አንድ ነገር ባለቤት አደረገው፣ የራሱ አደረገው እንደማለት ነው። መለከ ልንል እንችላለን። ለሆነ ሰው የሆነ ንብረት መስጠት ማለት ነው፣ አሳልፎ መስጠት ማለት ነው። በዚህ መልኩ ድምፆችን በመለዋወጥ the same ፊደልስ ሆነው the same letters ተጠቅመን ግን ድምፅ በማለያየት ብቻ የተለያየ ትርጉም እንዲሰጡ ይደረጋል በአረብኛ። ለምሳሌ يدخلون الجنة የሚል ቃል ቢኖር يدخل የሚለው يدخل ብለን ብናነበውም ተመሳሳይ ሀሳብ አለው፣ ግን አገባባቸው يدخلون الجنة ጀነት ይገባሉ ማለት ነው። يدخلون الجنة ስንል ግን ጀነት ይገባሉ ነው፣ የሆነ የሚያስገባቸው አካል አለ ማለት ነው። ይሄ አረብኛ ላይ በጣም special feature ነው። እና እነዚህ ቃላት ላይ አንዳንድ ጊዜ ደግሞ ፊደሎች ሲጨመሩባቸው በጣም የተለየ ትርጉም የሚሰጡበት ደግሞ ሁኔታ አለ። ሱረቱ ዙመር ላይ 71ኛው አያን ብናይ ስለ ጀነትና የጀሃነም ሰዎች የጀነትና የጀሃነም አገባብን አላህ ሲያወራ وسيق الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها ይላል። እነዛ ከሃዲያን ወደ ጀሃነም ሲገፉ ልክ ጀሃነም በር ላይ ሲደርሱ ነው የሚከፈተው በሩ። فتحت أبوابها ይላል። ጀሃነም በር ላይ ሲደርሱ ይከፈትላቸዋል። ከነ ምናምኑ ከነጭሱ ከነ እንፋሎቱ እንዲያገኙት ማለት ነው። ዝቅ ይልና ስለ ጀነት ሰዎች ደግሞ ሲያወራ وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها ይላል። فتحت የሚል ግስ አለ። مبني للمجهول ይባላል። አድራጊው ሳይገለጽ ማለት ነው። أبوابها የሚባለው نائب فاعل ይባላል። نائب فاعل ማለት አድራጊውን ተክቶ የሚመጣ ቃል ነው። አድራጊው እዚህ ጋር አልተገለጠም። ሁለቱም ጋር አንድ ነው። فتحت أبوابها ነው። ግን ስለ ጀነት ሰዎች ሲያወራ ዋው ይጨምርበታል። وفتحت أبوابها ዋው መምጣቷ ብቻዋን ምንን ያሳየናል? እነሱ ሲደርሱ በሩ ላይ already ተከፍቶ ነው የሚያገኙት። ልክ አንድ የምትወደው የምታከብረውን ሰው ቤት ስትጋብዘው በርህን ከፍተህ ምንጣፍ ዘርግተህ ስትቀበለውና የተዘጋ በር መጥቶ እሱ ሲያንኳኳ በጣም ይለያያል። የጀነት ሰዎችም ልክ ጀነት ላይ ሲደርሱ በሩ ላይ ሲደርሱ already በሩ ተከፍተዋል። ይህንን ለመግለጽ አላህ ዋው ፊደልን በመጨመር وفتحت أبوابها ይላል። Already በሩ ተከፍተዋል። እዛ ጋር ግን فتحت أبوابها ልክ እዛ ጋር እንደደረሱ ነው። As soon as they reach to the door of the hell እዛ ጋር እንደደረሱ ነው የሚከፈተው፣ ሁሉን ነገር አብሮ እንዲያገኙ ማለት ነው። እና በዚህ መልኩ ፊደላት በመግባታቸው ምክንያት በጣም special meaning የሚይዝበት ሁኔታ አለ አረብኛ ማለት ነው። ኢንሻአላህ በሚቀጥለው ቁርአን ላይ ስላሉት የቁጥር ታምራት miracle of numbers ኢንሻአላህ ይህንን እናያለን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።